መልካም አዲስ ዓመት።
ክብር ለኢየሱስ ይሁን። ሁላችሁንም በጌታ ሰላም ሰላም እላችኋለሁ። የእግዚአብሔር ጸጋ ይብዛላችሁ። ዛሬ የምናገረው ያ ቀን አሁን ነው በሚል ነው። እስቲ ጎናችሁ ያለው ያ ቀን አሁን ነው በሉት። አንዳንዶች 7 ቀን ጾም ጸሎት የገባችሁለት፣ ከ20 ዓመት ትንቢት የሰማችሁበት ጉዳይ፣ የዛሬ 7 ዓመት የሰባችሁ ትንቢት አካል የሚለብሰው ዛሬ ማታ ነው።
አሜን።
ከሰማይ ድምፅ መጥቷል። እጆቻችሁ ውስጥ የሚገባው ዛሬ ማታ ነው።
አሜን።
ግድ የለም አሜን በልና ውሰድ ይሆናል።
አሜን።
ሃሌሉያ። እስቲ አየሩን ሙሉት። ያ ቀን አሁን ነው በሎ።
ያ ቀን አሁን ነው።
የክብር ቀን፣ ጠላት የሚቀጣበት ቀን
የክብር ቀን፣ ጠላት የሚቀጣበት ቀን
ዛሬ ነው።
ዛሬ ነው።
አሁን ነው።
አሁን ነው።
በዚህ ነው።
በዚህ ነው።
ሃሌሉያ፣ ሃሌሉያ። ስለዚህ በዚህ መንፈስ ውስጥ ነው ኢሳይያስ 27ን ቶሎ ብለን እናወጣለን እንደ ቆምን። ሃሌሉያ። ኢሳይያስ 27። ኦ ኦ ኦ መንፈስ ቅዱስ እዚህ አለ። ኢሳይያስ 27 ቁጥር 1 በጌታ በኢየሱስ ስም አነባለሁ። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። ዛሬ ጠላት ይቀጣል። በባህር ውስጥ ያለውን ዘንዶ ይገላል። ቁጥር 2፣ በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። ቁጥር 6፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል።
አሜን። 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 አሜን።
በፍሬያቸውም የዓለሙን ፊት፣ የአዳማን ፊት፣ የኢትዮጵያን ፊት ይሞላሉ።
አሜን። አሜን።
ይሄ ቃል የእናንተ ቃል ነው።
አሜን።
እጆቻችሁን አንሱ። ክብር ቤቱን ስለሞላ አመሰግናለሁ። ኃላፊ አግዳሚው ዛሬ አምላካቸው ፈረደላቸው ስለሚል አመሰግናለሁ።
አሜን።
አቤቱ በመንገዳችን ፊት የቆመው አሁን ስለሚወድቅ አመሰግናለሁ።
አሜን።
ህልውና በዚህ ኢየሱስን ሊያከብር ስላለ አመሰግናለሁ።
አሜን።
እየተሰበከ ሰዎች ላይ ስለሚለቀቀው መንፈስ አመሰግናለሁ።
አሜን።
እየተሰበከ ህመምተኞች ደዌያቸው ስለሚጠፋ አመሰግናለሁ።
አሜን።
እየተሰበከ ቀንበር ስለሚሰበር አመሰግናለሁ።
አሜን።
ቃል እየተነገረ መናፍስቶች በታላቅ ክብር ስለሚመቱ አመሰግንሃለሁ።
አሜን።
እሳት ስለሚወድቅባቸው አመሰግንሃለሁ።
አሜን።
ለአንድ ሰው ዛሬ የመፈታት ምሽት ነው።
አሜን።
ይሄ ሁሉ ሲሆን ኢየሱስ ብቻህን ከፍ በል። በኢየሱስ ስም ጸልየናል። ክብር ሰታችሁ ቁጭ በሉ። ሃሌሉያ። ኢሳይያስ ታላላቅ ነቢያቶች ከሚባሉ ነቢይ መካከል ነው። የኢሳይያስ ትንቢቶችን አብዛኛውን አይታችሁ ከሆነ በጌታ መንፈስ ውስጥ ሆኖ ስለሚመጣው መሲህ ተናግሯል። የትንቢት መጽሐፍቶች ታላላቅ ነቢያት ወይም ደግሞ አነስተኛ ነቢያት volume ትንንሽ ቁጥር ያላቸውን ትንቢት የተነበዩ፣ ታላላቅ ነቢያቶች የሚባሉ ደግሞ ትልልቅ ምዕራፍ የተነበዩ አሉ። ከታላላቅ ነቢያት አንዱ ነው ኢሳይያስ። የኢሳይያስ ትንቢት በጣም ልዩ የሚያደርገው ድንግል እንደምትጸንስ ተናግሯል። Even ቦታውን ሁሉ ጭምር location ኑን ተናግሯል። ኢሳይያስ የተነበየው ከ700 ዓመት በፊት ከክርስቶስ ልደት በፊት ነው። ነገር ግን ስለ በጉ ተናገረ። ኢሳይያስ 53 የአዲስ ኪዳን ቃል ነው የሚባለው። እርሱ ደዌያችንን ተቀበለ፣ በእርሱ ቁስል እኛ ተፈወስን። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች አለ። ከ700 ዓመት በፊት በትንቢት መንፈስ ተናገረ። ትንቢቶቹ የሚያንጹ ናቸው። ከዛ ትንቢት መካከል ዛሬ ኢሳይያስ 27 ነው የምናገረው። እዚህ ክፍል ላይ ደግሞ ስለ አንድ season፣ ስለ አንድ ስለሚመጣ ዘመን ተናገረ። ሶስት ጊዜ ተናገረ። በዚያን ጊዜ፣ በዚያን ጊዜ ብሎ የመጀመሪያው ስለ አንድ የጉብኝት ዘመን ነው የሚናገረው። እግዚአብሔር ሌዋታን የሚባለውን እቀጣለሁ ይላል። ኢሳይያስን አግኝታችሁ መቼ ስትሉት በዚያን ቀን ይላችኋል። አያውቀውም፣ ግን የተቀጠረ ቀን ነው። እግዚአብሔር appoint ያደረገው ቀን ነው።
በእግዚአብሔር አጀንዳ የተያዘ ቀን ነው። ዛሬ ኢሳይያስ የለም። እንደ ኢሳይያስ እኔ ወደፊት ልላችሁ አልመጣሁ። አንድ ቀን ልላችሁ አልመጣሁ። ገና 2014 መጋቢት ላይ ልላችሁ አልመጣሁ። እኔ የአዲስ ኪዳን ሰባኪ ነኝ። የአዲስ ኪዳን መልእክተኛ ነኝ። ዛሬ ማታ ሌዋታን ይቀጣል።
አሜን።
በጣም እንድትሰሙ ይፈልጋለሁ። በዚያን ቀን ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን። ሌዋታን የሚባለው ሁለት መልክ አለው ነው የሚለን። ፈጣን ነው፣ ጠማማ ነው። እግዚአብሔር ግን ይቀጣዋል። እናንተ የአዲስ ኪዳን አማኝ ናችሁ። ስለዚህ ወደፊት አልላችሁም፣ አሁን ነው የምላችሁ። በነገራችን ላይ የሰው ልጅ በሶስት የጊዜ frame ውስጥ ነው የሚንቀሳቀሰው። ትናንትና የሚባል ጊዜ አለን፣ ኃላፊ ጊዜ። አንዳንዶቹን ኃላፊ ጊዜ ይዟቸዋል፣ አምና ይዟቸዋል፣ አቻምና ይዟቸዋል። የኔን እድል miss ያረኩት 2011 ላይ ነው ብለው stuck ያደርጓሉ። የዛሬ 2 ዓመት ላይ ሰይጣን ብዙ ሰዎችን የሚዋጋው በትዝታ ነው። የትዝታ እስረኞች፣ የትዝታ ተጠቂዎች፣ ወይኔ ያኔ እንዲህ ባላደርግ ኖሮ፣ እሺ ብለው ኖሮ አንደላቆ ያኖረኝ ነበር እምትል ትኖራለች። እከሌ እከሌ ጠይቆኝ ነበር እኮ፣ ትዝታ። ማትሪኩን ባጠና፣ interview ን በደንብ ብዘጋጅ። ብዙ ሰው የትዝታ እስረኛ ነው። መንፈስ ዓለም ላይ ደግሞ መጽሐፍ ቅዱስ ስለ ትናንት ቃል ተናግረዋል። ሰይጣን ብዙዎችን በትናንት እንዳሰረ እግዚአብሔር ስለሚያውቅ መጣና የፊተኛውን ነገር አታስቡት፣ የጥንቱንም ነገር እርሱት። ለምን? እነሆ አዲስን ነገር አደርጋለሁ። መቼ ነው ያለው? እሱ አሁን ይበቅላል። ዛሬ እርግጠኛ ሆኜ ልንገራችሁ፣ የትናንት ጸጸት ለቋችሁ ይሄዳል። በትናንትና የተያዛችሁ፣ ሰይጣን በትናንትና ሕሊናችሁን አደንዝዞ ያለ አንድ ሰው ከትናንት እስራትና ሰንሰለት ዛሬ በጥሶ ይወጣል። ጎናችሁ ያለውን ትናንት ላይመለስ ሄዷል በሉልኝ። እርግጠኛ ሁን በሉት፣ አትመልሰውም። ስለዚህ ትናንት የኔ አይደለም። ትናንትን ካሰብኩ ለምስጋና ብቻ አሻገረኝ ልል፣ ረዳኝ ልል፣ ማረኝ ልል፣ ተዋጋልኝ ልል፣ ትናንትን ምጠቅሰው ለምስጋና ነው። የሚገርማችሁ ትናንትን ያለፉ ጴንጤዎች አንዳንዱን ደግሞ ሴጣን ይመጣና በነገ ይዋጋዋል። ነገ ምን ትሆናለህ? ኑሮ ጨምሯል እኮ፣ ጤፉ 2,000 ብር ገባ፣ ልጆች ምን ይበላሉ? ስለ ነገ ብዙ ሰው ትናንትን አለፍኩ ሲል በነገ ተይዟል። ከመስሪያ ቤት ያባርሩኝ ይሆን? ኢትዮጵያ እንደዚህ እንደው ሰላሟ ደፍርሶ ይቀጥል ይሆን? ቤተሰቤ በተን ይሆን? እጅ ጎኔ የምሸቀሽቀኝ ነገር ትደፋኝ ይሆን? ብዙ ሰው ነገ ላይ ስጋት አለው። መጽሐፍ ቅዱስ ሲናገር ለነገ አታስቡ፣ ለነገ ክፋቱ ይበቃዋል። ለትናንትም ቃል አለው፣ ለነገም ቃል አለው። ያንተ አይደለም፣ ነገህ ላይ ጌታ ኢየሱስ ቀድሟል። ጎናችሁ ያለውን ዛሬ በሉት፣ በመንፈስ ከተነካ ነገህ ተቀድሟል ማለት ነው። አጃጃጃጃ brother፣ ስኳርህንና ደም ግፊትህን ከፍ አድርገው፣ ከፍ አታድርገው። አንዳንዱ እየጸለየ ሁሉ የኔ ወንድም ይላል፣ adding machine ያወጣል። ነገ እኮ አሳስቦት ነው ያደርጋል። ሂሳቡ ካልመጣለት ያኮርፋል። ድንገት ሂሳቡ ሲመጣ ሃሌሉያ ይላል። ተባርኮ መስሎናል። ሂሳቡ ነው ሃሌሉያ ያስባለው። እየጸለየ ይቆጥራል፣ ይደውላል። ለነገ ማይጨነቅ ሰው የለም። ለዚህ ነው አትጨነቁ። ነገ ያንተ አይደለም፣ ነገ እግዚአብሔር እጅ ላይ ነው። ተጨነክም አልተጨነክም አንዲት ስንዝር በቁመት ላይ አትጨምርም። እና ምን እያልክ ነው? ትናንት ያንተ ካልሆነ፣ ነገ ያንተ ካልሆነ ያንተ መቼ ነው? አሁን። ጩና አሜን በለኝ፣ ጩና አሜን በለኝ። I don't care ትናንት ምንም ሁን፣ ነገ ምንም ይሁን፣ እኔ ግን ዛሬ ላይ ትንቢት አለኝ።
አሜን።
ነገ የሚቀደመው በዛሬ ትንቢት ነው።
አሜን።
ነገ የሚከናወነው በዛሬው ቃል ነው።
አሜን።
መጽሐፍ ሲናገር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ጊዜ ሰማው፣ በመዳን ቀን ረዳው። ጳውሎስ የተወደደው ጊዜ ለአንተ መቼ ነው? እዛው ክፍል ላይ እነሆ አለ፣ የተወደደው ሰዓት አሁን ነው። የመዳን ቀን አሁን ነው። ጎናችሁ ያለ ያንተ ቀን አሁን ነው በሉት። Best day ትናንት አይደለም፣ ነገ አይደለም፣ አሁን ነው። እርግጠኛ ሆኜ ልንገራችሁ፣ አላለፈባችሁም ዘመን። በጸጸት የሞላ ዛሬ ባፍጥሙ ይደፋ በኢየሱስ። የተወደደው ሰዓት አሁን ነው።
ለዚህ ነው ዛሬ ያ ቀን አሁን ነው ያልኳችሁ። Even ዛሬ ራሱ ያንተ አይደለም። ዛሬ 24 ሰዓት ነው። ከ24 ሰዓት ውስጥ ያንተ አሁን ነው። አሁን እዚህ ቁጭ ብለህ church ውስጥ ራስን እየነቀነክ የምትሰማበት ቀን፣ wow እያልክ አሜን የምትልበት ይቺ ቀን ታሪክን ትቀይረዋለች። አያያያያ፣ ይሄ ትንቢት ነገርን ይሰራዋል፣ ቤትን ያቀነዋል፣ መንገድን ይከፍተዋል።
አሜን። አሜን።
አንድ ያመነ የኔ ቀን አሁን ነው ይበል።
የኔ ቀን አሁን ነው።
ድገምና የኔ ቀን አሁን ነው።
የኔ ቀን አሁን ነው።
ያ ቀን አሁን ነው። ምን የሚባልበት? ሌዋታን የሚቀጣበት። By the way፣ ጌታ ኢየሱስ ክርስቶስ ከሞተ ከተሰቀለ በኋላ የትንቢት ፍጻሜ ሁሉ እሱ ላይ አብቅቷል። እምነት ዓለም ውስጥ ትናንት አይደለም፣ ወደፊት አይደለም። Faith is now። አሁን። አሁን ካልሆነ እምነት አይደለም፣ ተስፋ ነው። ተስፋና እምነት የሚለያየው ተስፋ ነገ ይልሃል፣ አንድ ቀን፣ የዛሬ ወር፣ 2014 ምናምን ይላል። እምነትስ አሁን። ቻማታራ ፈውስ አሁን፣ ቅባት አሁን፣ ሰብሮ መውጣት አሁን፣ ጠላት የሚወጋው አሁን።
አሜን።
አላውቅም፣ አንድ ሰው ላይ አሁን ቅባት ይወርዳል። ሃሌሉያ! እስቲ የኔ ቀን አሁን ነው በሉ ባካችሁ። እዚህ ቁጭ ብለሽ አስፈርመሽ ትሄጃለሽ። እንዴ ፓስተር፣ እሁድ ነው እኮ። እሁድ ላንተ ነው። እምነት ዓለም እሁድና ሰኞ የለም። Faith is now። እምነት አሁን ነው። እምነት አሁን ነው። አንድ ቃል ልንገራችሁና ወደ ኢሳይያስ ልመለስ። አረፍ በሉ። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ይወጣ ነበር ከደቀ መዛሙርቱ ጋር። ሲወጣ ማርቆስ ለየት አድርጎ ነው የጻፈው። ሲወጣ አንዲት በለስ አየ። በለሷ ጋር ሄደ። ቅጠላም ስለነበረች attention ኑን ስበዋለች። ሲሄድ ፍሬ አላገኘባትም። ከዛስ ረገማት ይላል። ሲረግማት ቃል ወጥቷል፣ ደቀ መዛሙርቱም ሰሙ ይላል። ግን ዛፏ ዛፍ ናት። ሄዱ አድረው በማግስቱ፣ ማርቆስ ይጽፍልን፣ በማግስቱ ሲመለሱ እንደዚህ አለ ጴጥሮስ፣ ትዝ ብሎት ይላል መጽሐፍ፣ ጌታ ሆይ፣ አቤት፣ የረገምካት በለስ ከስሯ ደርቃለች። እንዴ፣ ትናንት ተረግማ ዛሬም ቅጠሏ አለ። ትናንት ቃል አውጥቶ ግንዱ አለ። ለካ ቃል ሲወጣ አንዳንዴ ቅጠል ሊኖር ይችላል፣ ግንዱ ሊኖር ይችላል። አንዳንድ ሰው ለዚህ ነው ይሄው እያመመኝ አይደል፣ ይሄው ቁስሌ የእግዚአብሔር ሰው ተናግሮ ይላል። አንተ ቁስሉን ነው የምታየው፣ የቁስሉን ስር ግን አድርቆታል። አያያያያያያ፣ ዛሬ የአንድ ሰው የመከራ ስር በትንቢት መንፈስ ይደርቃል።
አሜን።
ግድ የለም አሜን በልና ውሰድ።
አሜን።
እዚህ ቁጭ ብለህ የመከራህን ስር የሚያደርቅ ትንቢት ይዘህ ትሄዳለህ።
አሜን።
አያያያያያያ፣ ለካ የቆመ ሁሉ የቆመ አይደለም። የአምላኬ የኢየሱስ ቃል የመከራህን ስር አድርቆታል።
አሜን።
ንፋስ ሲመጣ ይሄ ዛፍ መቀጠል አይችልም። ስለዚህ መከራውም አለ እንትኑም አለ ትላለህ። ቅጠሉን አይተህ ነው። ዛፍ አለ የሚባለው ስር ካለው፣ ስር ከሌለው የለም ነው የሚባለው። ጌታ ኢየሱስ ያወጣው የሚታየውን ሳይሆን ዋና ዛፉን ያቆመውን ስሩን ነበር የመታው። ልናገርባችሁ፣ የመከራችሁ ስር ይደርቃል አሁን።
አሜን።
የበሽታችሁ ስር ይደርቃል አሁን።
አሜን።
የጭንቀታችሁ ስር ይደርቃል።
አሜን።
በኢየሱስ ስም ሆነባችሁ።
አሜን።
አረፍ በሉ። ይህችን ሚስጥር ስሙ። ብዙ ሰዎች የፈውስ ፕሮግራም ይመጡና እንደዚህ ይታወጅላቸዋል። ይህ እግዚአብሔር ሰው ተናግሮ ነበር፣ ቁስሉ አለ ይላል። ይኸው ኩላሊቱ አለ። አንዳንድ ነገሮች መንፈስ ዓለም ላይ immediately ይፈጸማሉ። ወደ ገሃዱ ዓለም ሲመጡ ግን ቀናት፣ ወራት፣ ሳምንት። አንተ የያዝክ ጊዜ ነው wow ቪዛ ተመታልኝ የምትለው። መንፈስ ዓለም የጨረሰው word የወጣ ጊዜ ነው። አንተ ስትቀበል ድፎ ዳቦ ጋግረህ keyboard ተከራይተህ አደረገልኝ ታምር የምትለው የያዝክ ቀን ነው። ጀግና የሆነ ቃል የሰማ ጊዜ። አጃጃጃጃጃጃጃ፣ ዛሬ እዚህ ቤት ጀግና አለ ወይ? ትንቢት በሰማበት ቅጽበት ነገር ተሰርቷል።
አሜን።
ቃል በወጣበት ቅጽበት በር ተከፍቷል።
አሜን።
አንድ ያመነ ሰው አሜን።
አሜን።
እዚህ ቁጭ ብላችሁ በኢየሱስ ስም በሮቻችሁ ተከፈቱ።
አሜን።
የተያዘባችሁ ተለቀቀ።
አሜን።
የተወረሰባችሁ ተመለሰ።
አሜን።
እግዚአብሔር ብሎኛል ሆነ።
አሜን።
ሃሌሉያ! ለእግዚአብሔር ቃል ክብር አጨብጭቡለት። ያ ቀን አሁን ነው። ስለዚህ በአሁን እንዳትቀልድ።
በአሁኑ ስትቀልድ በነገህ እየቀለድክ ነው። ነገህ ያለው በዛሬ ማህፀን ውስጥ ነው። ነገህን የሚወልደው አሁን የምሰማው ቃል ነው። ነገርህን bright የሚያደርገው yes ብለህ የተቀበልከው አሁን የመጣው ትንቢት ነው። ዛሬው ላይ የቀለደህ ነገው ላይ ያለቅሳል። ዛሬው ላይ እንደ ልቡ የተኛ አንቀላፋ ነገ ላይ ይለምናል። ነገህ በዛሬ ውስጥ ነው ያለው። ስለዚህ ዛሬ ነገህን የሚሰራ ቃል ትሰማለህ። ኢሳይያስን ተናግሬ ልጸልይ። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በታላቅ በብርቱ ይቀጠዋል። ሌዋታን ሲባል እኔ ድቡልቡል እባብ ነው ድሮ አእምሮ ላይ የሚመጣው። ዘንዶ ሲባል ታውቃላችሁ፣ ኢትዮጵያ የዘንዶ መንፈስ ሲል ይነቃቃል ራሱ። አይ የደነዘዘ ሁሉ ያለ ሁሉ ሲሰበክ ዘንዶን ተቃውም ሲል ያዘው ይላል። በቃ የአርበኝነት መንፈስ ደማችን ውስጥ ስላለ ዘራፍ እንላለን። ሌዋታን ምንድን ነው? የሌዋታን የመንፈስ አሰራር ምንድን ነው? ኢዮብ ምዕራፍ 3 ቁጥር 8 ነው የፈታልን። ኢዮብ ምዕራፍ 3 ቁጥር 8 ሌዋታን የሚባለው የመንፈስ አሰራር በጠማማ እባብ የተገለጠው የሚሰራው ከሰዎች ቃል ጋር ተደምሮ ነው። ሌዋታን የግድ እንዲሰራ ተናጋሪዎች ያስፈልጋሉ፣ ሟርተኞች ያስፈልጋሉ። ኢዮብ 3:8 ላይ ለዚህ ነው ቀኑን ለመርገም ሌዋታንን ለማንቀሳቀስ የተዘጋጁ ሰዎች እኔ የተወለድኩበትን ቀን ይርገሙ። ቃል በቃል አንብበው በትክክል ምዕራፍ 3 ቁጥር 8 አውጡና ማየት ትችላላችሁ። ሌዋታንን ለማንቀሳቀስ የተዘጋጁ እስቲ በሉ። አንቀሳቃሽ አለ፣ ተንቀሳቃሽ አለ። የሚንቀሳቀሰው ሌዋታን ነው። የሚያንቀሳቅሱ ሰዎች ናቸው። እነዚህ ረጋሚዎች እኔ የተወለድኩበትን ቀን ይርገሙ አለ። ምን ማለቱ ነው? ሰዎቹ ጠንቋዮቹ ለካ ሲራገሙ ቃላቸው የሚፈራው ቃል አስፈጻሚ ከነሱ ጋር ስላለ ነው። ጠንቋይን አሕዛብ ለምንድን ነው የሚፈራው? እንደኔ ሁለት እጅ ነው ያለው፣ እንዳንተ ሁለት አይን ነው። ጭንቅላቱ መካከል ቀንድ የለውም። ጠንቋይ ጠንቋይ ነው፣ ሰው ነው። ግን ለምን ይፈራል? አሕዛቦች ለምን ይፈሩታል? ከተናገረ ቃሉን የሚያስፈጽም ሌዋታን አብሮት ይወጣል። ወጋው ሲል የሚወጋ አካል አለ። ጥላ ወጊ ፎቶ ይዞ ቁጭ ብሎ ተራራ ጎጆ ቤት ውስጥ በመርፌ ኩላሊቷን ወጋው፣ አጨር በጨርጨር ሁለት እግሯ ግራግር ይሁን የያዘችው ይበተን ሲል ሞክረሃል ወይ እንዳትሉኝ አደራችሁ። ሲል ቃሉን አካል የሚያለብስ spirit አብሮት ይወጣል። ለዚህ ነው እዚህ ጎንደር ተራራ ላይ ሆነው ዲሲ ያለችውን በፎቶ contact ወይም በመርፌ ወጋው ሲል ድንገት drive እያደረገ አ ትላለች፣ ሆስፒታል ትገባለች። ጥላ ወጊ ይባላል። ከቃላቸው ጋር spirit ይወጣል። ሌዋታን የሰውን ቃል አካል የሚያለብስ ነው። የሟርተኛን ቃል አካል የሚያለብስ ነው። እግዚአብሔር እንደዚህ አለ፣ ሕዝቤ እንዳይሻገር ሟርተኛ አፍ ላይ ሆኖ የሚያናግር፣ መናገር ብቻ አይደለም፣ እሱን ለማስፈጸም ድቅ ድቅ የሚል ዋና አስፈጻሚውን እቀጠዋለሁ። የሚፈራው ኃይል ያለው አስፈጻሚው ነው። እግዚአብሔር እንደዚህ አለ፣ ሕግ አውጪውን ሳይሆን አስፈጻሚ ዋናውን እቀጣዋለሁ። አላውቅም 2014 እናንተና ቤታችሁ ላይ፣ ኢትዮጵያ ምድራችን ላይ ሟርተኞች የተናገሩት፣ አስማተኞች የተናገሩት ዋናውን አስፈጻሚውን ጌታ ገለበጥኩ አለኝ።
አሜን።
በኢትዮጵያ ላይ ሟርት አይሰራ።
አሜን።
አስማት በያዕቆብ ላይ አይሰራ።
አሜን።
ሃሌሉያ። ጎናችሁ ያለው ለምንድን ነው የማይሰራብህ ታውቃለህ በሉት። አስፈጻሚው ተመቶልህ እኮ ነው። ለዚህ እኮ ነው በአንቺ ላይ የተሰራ ምን መሳሪያ ሀኩረ ሸተባያ አይከናወንለትም። ጠንቋዩ ጠንቅሎ ሊሆን ይችላል። ሰንደል ጎክሶ ቁብ ምናምን ጎዝጉዞ ቃል አውጥቶ ሊሆን ይችላል። አስፈጻሚውን ጌታ ገለበጠው።
አሜን።
አይከናወንለት። ጎናችሁ ከዚህ በኋላ በሉት የሟረቱብህ፣ የሰሩብህ፣ የተናገሩብህ አይከናወንም። ለምን ካልክ በሉት አስፈጻሚው ተመቷል። የምስራች፣ ሌዋታን ዛሬ ማታ ተቀጣ።
አሜን።
አሁን እዚህ አሜን ስትል ዘርህን የሚራገም መንፈስ ተመታ።
አሜን።
ቢዝነስህን የሚራገም መንፈስ ተመታ።
አሜን።
ልጆች ላይ curse የሚያመጣ መንፈስ ተመታ።
አሜን።
አያያያያያያ አንድ ያመነ ተመታ ይበል ባካችሁ።
ተመታ።
ድገም ድገም፣ ተመታ በል።
ተመታ።
በኢየሱስም ቤትህን ይለቀዋል።
አሜን።
ፋይናንስን ይለቀዋል።
አሜን።
ኢኮኖሚን ይለቀዋል። አገልግሎትን ይለቀዋል።
አሜን።
ከዚህ ማታ ጀምሮ ትለቀቃላችሁ፣ ትፈጥናላችሁ፣ ትቸኩላላችሁ።
አሜን። አሜን። አሜን።
ቻቻቻቻቻቻ yes፣ ለጌታ ክብር አምጡለት ባካችሁ። አረፍ በሉ። አቤት ዛሬ ፈጣን ነው አልክ። ለምንድን ነው የፈጠነው? ከቃል ጋር ስለሚፈጥን ነው። እዚህ ቁጭ ብሎ ቃል ስለሚያወጣ ሰውየው ቃሉን ይዞ ነው የሚበረው። ለካ ለፈጣንም ሌላ ፈጣን አለ። እግዚአብሔር እቀጣዋለሁ አለ። እንዴት ነው የምትቀጣው? ሶስት ነገር ተናገረ። Wow! ይሄ ቃል እንዴት crazy እንደሚያደርገኝ። እንዴት ነው እግዚአብሔር የሚቀጣው? እቺውን እናንብባት። በጠንካራ ሲበሉት በታላቅ በብርቱ፣ በጠንካራ በታላቅ በብርቱ ሰይፍ። Jesus, Jesus። ጠንካራ ሰይፍ፣ ብርቱ ሰይፍ፣ ታላቅ ሰይፍ በሌዋታን ላይ ተዘረጋ። እቺን ምስጢር ከተረዳችሁ ተሳክቶልኛል። አሁን በደንብ ስሙኝ፣ በደንብ ስሙኝ። ብዙ ሰው ሰይፍ ሲባል ይሄን የሚያብረጨልጨውን ጎራዴ ነው የሚጠብቀው። አይደለም። መንፈሳዊ ውጊያ ስታጠኑ ስድስት መሳሪያዎች መከላከያና መዋጊያ አለው። ከስድስቱ አምስቱ መከላከያ ነው። አንዱ ብቻ ነው ማጥቂያ። የራስ ቁር መከላከያ ነው። የጽድቅ ጡር መከላከያ ነው። ጫማው መርገጫ ነው፣ መከላከያ ነው። ጋሻ መከላከያ ነው። ያለኸው ኳስ ሜዳ ሳይሆን ጦር ሜዳ ነው። Serious ነው ነው። አንዳንዱ ዝም ብሎ ኳስ ሜዳ ያለ ይመስላል። Enjoy እያደረገ praise God ይላል። ቃል አውጣ እያልክ ቃል እያስወጣ አትኖርም። አሁን ጎናቻል ወይ አስራት አውጣ ወይ ቃል አውጣ በሉት። ምን አይነት መንፈስ እንደሆነ እኮ። ታክሲው ስገባ የእግዚአብሔር ሰው፣ ሆቴል ውስጥ የእግዚአብሔር ሰው ቃል አውጣ፣ ቃል እያስወጣ አንተ ማታወጣበት ምክንያት ምንድን ነው? ዛሬ ሰይፍን ወልውለህ ታነሰዋል። ጩና አሜን በለኝ። ግድ የለም። እጅ ላይ ያለው ሰይፍ ምን አይነት ታላቅ ጠንካራ ብርቱ እንደሆነ ብታውቅ እግዚአብሔር ካንተ ጋር ትላላቅ ስራዎችን መስራቱ ይቀጥላል።
አሜን።
አሜን በለዋ። ስለዚህ ኤፌሶን ላይ ያለው መዋጊያ አንድ ነው። እሱም ምንድን ነው ካላችሁኝ ሰይፍ ይላል። ሰይፉ ምንድን ነው ስትሉ word፣ ቃል። ሃሌሉያ። አምስቱ የምትከላከልበት ነው። ምን ማለት ነው? ጴንጤ ዝም ብሎ አያርከፈክፍም። አንዴ ከወረወረ አይስትም።
አሜን።
ደጋሚውስ ሲወረውር ይዘምታል፣ ያድራል። መከላከያችን ግን ብርቱ ነው።
አሜን።
ክርስትና ማለት እየተከላከልክ ትኖራለህ ሳይሆን ማጥቃት ከጀመርክ እንዳንተ አሸናፊ የለም።
አሜን።
ጎናችሁ ያለው ሰይፉ በሉት፣ አንተ ጋ ነው ያለው።
ሰይፉ አንተ ጋ ነው ያለው።
አላውቅም ዛሬ ከሰገባ ውስጥ እንደወጣ ሰይፍ በአፋችሁ ላይ ያለው ቃል በዲያብሎስ ላይ ኪሳራን ያመጣበታል።
አሜን።
በአንደበት ላይ ያለው ቃል የሟርትን ኃይል ይነቅላል።
አሜን።
ቻቻቻቻ ሰይፍ እኔ እጅ አለ በሎ።
ሰይፍ እኔ እጅ አለ።
ቃሉ እኔ ጋር አለ በሎ።
ቃሉ እኔ ጋር አለ።
ሃሌሉያ።
አሜን።
ስለዚህ ዛሬ 365ቱ ቀን ላይ ቃል አውጥተን ነው የምንወጣው።
Yes፣ አሜን።
አሜን አሜን።
አሜን።
ተናግረን እንወጣለን።
አሜን።
ይሄ መፍዙዝ፣ ይሄ ድንዙዝ፣ ይሄ ሁለት ግራግር ቀበርቾ መንፈስ ላይከተል ይደፋል ዛሬ።
አሜን።
ጎናችሁ ያለው ካንተ ጋር ያለው እኮ በሉት ከሁሉ ይበልጣል።
አንተ ጋር ያለው
ጌታ እግዚአብሔር ኤርምያስን እንደዚህ አለው፣ በሆድ ሳልሰራ አውቄአለሁ፣ ከማህፀን ሳትወጣ ቀድሻለሁ። እና ብላቴና ነኝ ምናምን አትበል። ጉዳዩ የኪሎ አይደለም አለ። ጉዳዩ የ word ነው።
Yes፣ አማኮን ታባባይ።
በነገራችን ላይ መንፈስ ዓለም የሚሰራው በእጅ ሳይሆን በአፍ ነው። ሰው ዓለም ነው በእጅ የምትሰራው፣ በጡንቻ dumbbell ምናምን የምትገፋው ለዚህ ነው። ለዚህ ነው እግዚአብሔር እንደዚህ ያለው ኤርሚያስን፣ ቃሌን አለው በአፍ ውስጥ አኑሬዋለሁ። ቃልህን ነው ቃሌን። ባለቤቱ ማን ነው? By the way የእግዚአብሔር ቃል እግዚአብሔር ጋር አይደለም ያለው፣ አንተ ጋር ነው ያለው። አንዳንዱ shelf ላይ ቁጭ አድርጎታል። እሟ፣ ውይ፣ ሳገባ የተሰጠኝ Bible ይላል። በቃ አንተ ይኩለዋል ታውቃለህ። ውስጥ አስገባው፣ ውስጥ አስገባው። Bible ውስጥ ካልገባ አይጠቅምህም፣ መጽሐፍ ነው የሚሆነው። ቃሌን በአፍህ ላይ ምን አለ በእጅ ላይ ቢለው፣ no, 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 no፣ በአፍህ ላይ ማራሻካታ ለካ የሚሰራው አፍ ነው።
ይላል።
ስለዚህ እንደዚህ አለ፣ ትነቅላለህ አለ፣ ታፈርሳለህ አለ፣ ትገለብጣለህ አለ።
አሜን። አሜን።
ኢየሱስ ጌታ ነው። ዛሬ አንድ ሰው አንደበት ላይ የሚነቅል የአምላኬ ቃል አለ።
አሜን።
የሚተክል የአምላኬ ቃል አለ።
አሜን።
የመከራችሁ ኃይል ዛሬ ይነቀላል።
አሜን።
አያያያ አሜን። ያድናል ጌታ።
አሜን።
ለመናገር ready ናችሁ? ሌዋታን የሚቀጣው በሰይፍ ነው። ሰይፉ ሰማይ አይደለም ያለው፣ አንተ ጋር ነው።
Yes.
ስለዚህ ዛሬ ሰይፍን ታወጣለህ። በራሪው መንፈስ ነገህን እቀድማለሁ የሚል የሚጣደፍ የሚቸኩለውን በአንድ ቃል ትመተዋለህ። በኢየሱስ ስም ትመተዋለህ።
አሜን።
በኢየሱስ ስም ትገለብጠዋለህ።
አሜን።
ያ ቀን መቼ ነው?
አሁን።
መቼ ነው?
አሁን።
ሌዋታን የሚቀጣበት መቼ ነው?
አሁን። አሁን።
በኢየሱስ ስም ይቀጣ።
አሜን።
የያዘውን ይልቀቅ።
አሜን።
ክብር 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 ለእግዚአብሔር። እጃችሁን አንሱ። ዛሬ በሎ።
ዛሬ የመጣው ቃል ለእኔ ነው።
የመጣው ቃል ለእኔ ነው። የእግዚአብሔር ቃል በአንደበቴ ላይ ይሰራል።
የእግዚአብሔር ቃል በአንደበቴ ላይ ይሰራል።
እነቅላለሁ፣ ክፉውን እነቅላለሁ፣ መልካሙን እተክላለሁ።
እነቅላለሁ፣ ክፉውን እነቅላለሁ፣ መልካሙን እተክላለሁ።
ስለዚህ እንደዚህ ልበላችሁ፣ አዲሱ ዓመት የመከናወናችሁ ዓመት ነው። Brother፣ ማንም እጅ ያንተ destiny የለም። ሰው መልካምን ነገር ከአፉ ፍሬ ይጠግባል ነው የሚለው። ሞትና ሕይወት በምላስ እጅ ላይ ነው የሚለው። ስለዚህ እኔ የምናገርብህ ሕይወት ነው። ቢዝነስህ ይለመልማል። ጤንነትህ ይለመልማል።
አሜን።
የተዋጠብህ ይተፋልሃል።
አሜን።
የተያዘብህ ይለቀቅልሃል።
አሜን።
ይሄ ዓመት ሳያልቅ እቺ 5 ቀን የታምራት ይሆንላችኋል።
ከባራዲዮ
ያድናል፣ ያድናል፣ ያድናል።
አሜን።
በኢየሱስ ስም ሆኖባቸዋል።
አሜን።
በዚያን ቀን ሌዋታን ይቀጣል። ያ ቀን መቼ ነው? ያ ቀን መቼ ነው? እችን ጨምሬ ነው የምጨርሰው። ኦራ ባሻካያስ አቤት አቤት! ሲቀጣ ማንቁርቱ ስለሚያዝ የዋጣው ሁሉ ሲተፋ እያየው ነው። አንዳንድ ሰዎች ላይ ቪዛ ሲገባ ካርታ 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 የቤት ካርታ እጃቸው ላይ ሲገባ ያለው፣ የዘገየ ስጦታ እጃቸው ላይ ሲገባ ያለው በናዝሬቱ በኢየሱስ ስም ሆነባቸው።
አሜን። አሜን። አሜን።
በናዝሬቱ በኢየሱስ ስም ሆነባቸው።
አሜን።
በናዝሬቱ በኢየሱስ ስም ሆነባቸው።
አሜን።
ጎናቸው የዘገየው ነገር ተተፋ ዛሬ በሉት።
የዘገየው ነገር ተተፋ ዛሬ።
አዲስ ዓመት ታገባላችሁ፣ ትግባባላችሁ፣ ትነግዳላችሁ፣ ትሰራላችሁ፣ ትነዳላችሁ። እስቲ አሜን አሜን። ሁለቴ አዲሱ ዓመት ትባረካላችሁ። አሜን አሜን በላ። አዲሱ ዓመት ከፍ ትላላችሁ።
አሜን አሜን።
የተዋጠባችሁ ይተፋላችኋል።
አሜን አሜን።
ጠላት የዘጋባችሁ ይከፈትላችኋል።
አሜን አሜን።
ታላላቅ የምስራች ትሰማላችሁ።
አሜን አሜን።
ልጆቻችሁ ወደ ክብር ከፍ ከፍ ይላሉ።
አሜን አሜን።
በኢየሱስ ስም ሆነ።
አሜን።
ሃሌሉያ ሃሌሉያ ሃሌሉያ።
አሜን።
ይሄው ይህን ቃል የመጨረሻ ቁጥር 6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል። ዋናው ረጋሚው ስለተመታ ስር ትሰዳለህ። ነገር ስር እንዳይሰድ ቃል እያወጣ እየረገመ ነበረ እስከ ዛሬ። እግዚአብሔር እንደዚህ አለ፣ ሌዋታን ከተመታ በኋላ ያዕቆብ ስር መስደድ ይጀምራል።
አሜን።
ይነቀላል ያሉት እየተተከለ ሲሄድ ያዩታል።
አሜን።
ማበብ ይጀምራል።
አሜን።
ፍሬያማ መሆን ይጀምራል።
አሜን።
አዳማ በእናንተ ፍሬ ትሞላለች።
አሜን።
እጆቻችሁን አውጁ። የፍሬ ዘመኔ ነው።
የፍሬ ዘመኔ ነው።
እሰራለሁ፣ ይከናወንልኛል።
እሰራለሁ፣ ይከናወንልኛል።
አገለግላለሁ፣ ፍሬያማ ሆናለሁ።
አገለግላለሁ፣ ፍሬያማ ሆናለሁ።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
2014 የድል ዓመቴ ነው።
2014 የድል ዓመቴ ነው።
በኢየሱስ ስም ሆነ።
አሜን።
በኢየሱስ ስም ሆነ።
አሜን።
በኢየሱስ ስም ሆነ።
አሜን።
አላውቅም። Surprise የምትሆኑ ሰዎች አላችሁ። Surprise የምትሆኑ ሰዎች አላችሁ። የሚያስደንቅ የምስራች እጃችሁም ይገባላችሁ። እግዚአብሔር እንዲህ ይቸኩላል ወይ እስክትሉ ድረስ ነገራችሁ ወደ እጃችሁ ሲገባ አይቻለሁ።
አሜን።
የተቆለፈው ሲከፈት አይቻለሁ። የምስራች ተብሎ ሲደወልላችሁ አይቻለሁ።
አሜን።
ስልካችሁ የምስራች ያሰማ። ያድናል፣ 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 የእግዚአብሔር ክብር እላችሁ ላይ ወድቀዋል። እንደ ሌላ ሰው ሆናችሁ ትቀየራላችሁ። ሰዎች በማያውቋችሁ ማንነት ትገለጣላችሁ። ቃሉ የኔ ነው በሉ ባካችሁ። ድገሙ፣ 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 ድገሙ። ቃሉ የኔ ነው። ቃሉ የኔ ነው። ቃሉ የኔ ነው። ከዚህ በኋላ አትጠብቅም ይለኛል። ወረፋ አትጠብቅም። Surprise የሚያደርግ የምስራች መጥቶላል።
አሜን።
ይሄ ስልክ የምስራች ያሰማል።
አሜን።
በኢየሱስ ስም በስልክ የሚመጣ የምስራች አለ። እግዚአብሔር እንደዚህ ይለኛል፣ የተዋጠብህ ተተፋ።
አሜን።
አዳማ ላይ በዚህ ሰው ላይ ልናገር፣ የሚነሳ ሚሊዮነር ይሆናል።
አሜን።
በኢየሱስ ስም የእጅስ ያዝ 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 ያዝ። አረ ኢየሱስ ያድናል። እግዚአብሔር የእጁን ስራ ባረኩ አለኝ። ሚሊዮነር አድርጌ ያስነሳዋለሁ አለኝ። የነካው ይባረካል፣ የሰራው ይባረካል፣ ያገለገለው ይባረካል። በኢየሱስ ስም ሆነብህ። ጠብቅ፣ ቅርብ ጊዜ ለጌታ ክብር አምጦለት፣ ክብር አምጦለት፣ ክብር አምጦለት። አራዲ ጋባሳ በኢየሱስ ስም ምርኮ ይተፋ። ሊያሳብደው የሚፈልግ አውሬ ይመታ። አንጣል፣ ያንሳል፣ ያንሳል፣ ያንሳል። ምርኮ ይመለሳል። አንተ ላይ የሚታወጀው ቃል እብደት እብደት የሚል ነበር፣ cancel አድርገው።
አሜን።
ባዶህን አትሆንም።
አሜን።
2014 የሙላት ዓመት ነው ይለኛል።
አሜን።
ሞልተህ ትፈሳለህ።
አሜን።
ጽዋ የተረፈ ይሆናል።
አሜን።
ጽዋ የተረፈ ይሆናል።
አሜን።
ባንተ ላይ የተሰራውን ባዶ እንድትሆን፣ ነገርህ ባዶ፣ ተስፋ ባዶ እንዲሆን የተሟረተው ፈረሰ አለኝ።
አሜን።
ከማን ጋር መጣ? ከማን ጋር ነው የመጣው?
ከእናቴ ጋር።
እናቱ ነሽ? እናቴ ማነው ስምሽ?
በልዩ።
በልዩ። ይሄ ልጅሽ በሙላት ተትረፈረፈ። ነገሩን ትብትብ አድርጎ የያዘ መንፈስ አለ አያለሁ። እንዳይቀናለት በጣም እየጸለይሽ እየጮሽ የአንቺ ሸክም ይሄ ልጅ ነው። እውነት ነው፣ እውነት ነው። እግዚአብሔር አሳርፍሻለሁ አለ። የልጅሽን ክብር ታያለሽ። ይሄ አዲስ ዓመት የዚህ ሰው የውለው ታሪክ ተጀመረ አለኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ያመነ ቸኩላለሁ ይበል። ድገሙ፣ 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 ድገሙ።
እቸኩላለሁ።
ድገሙ፣ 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 ድገሙ።
እቸኩላለሁ።
ድገሙ፣ ድገሙ፣ ድገሙ።
እቸኩላለሁ።
ታራባራ ዲያማሳ ታራባያ። ወየው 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 ወየው። እግዚአብሔር እንደዚህ አለኝ፣ ለ dialysis ኩላሊቱን እያዘጋጀ ያለ የጠላት ስራ ወንድ ሰው ነው። Already ኩላሊቱን fail ሊያደርግ ነው። አምላኬ እግዚአብሔር ጣልቃ ገባው አለኝ። አይሆንም፣ ዲያብሎስ የሰራው ስራ ነው። አይሆንም፣ ተመታ አለኝ ጌታ። ወንድ ነህ፣ ኃይለኛ የኩላሊት ህመም አለብህ። እግዚአብሔር ሲያሳየኝ አሁን ያለበት ደረጃ በጣም serious ደረጃ ነው። አንተ አላወክም፣ ጌታ ግን ጣልቃ ገባው። ይሄን ደዌ ከላይ ላይ ነቀልኩት አለኝ። አንተ ሰው ብቻ ካለበት አንድ ደቂቃ ነው የምሰጥህ። ወደዚህ ና ሩጥና፣ ቃል በቃል ነው የሚሰራው፣ ቃል በቃል ነው የሚፈርሰው። መንፈስ ዓለም የወጣበት አዋጅ እግዚአብሔር cancel ያደርጋል። አንድ ደቂቃ፣ ኃይለኛ የኩላሊት ህመም ላይ ነው ያለው። ሩጥ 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 ሩጥ። ከፍተኛ የእግዚአብሔር የክብር ሞገድ ቤት ውስጥ ገብተዋል። የክብር ሞገድ አባ።
አሁን እያመመኝ ነው ራሱ።
Pain አለ።
በጣም ከሚገባ በላይ።
ጌታ ኢየሱስ ምን እንዳለኝ ታውቃለህ? በመናፍስት ዓለም የወጣበት ቃል ነበረ።
አሜን።
ገልብጠው አለኝ ጌታ።
አሜን።
በኢየሱስ ስም ገለበጥኩት።
አሜን።
ይህ ኩላሊት እንደ አዲስ ኩላሊት በኢየሱስ ስም ጤነኛ ይሆን።
አሜን። አሜን።
እጆችን አንሳ። ኢየሱስ የሚገርም ነው፣ የሚገርም ነው። ጌታ ኢየሱስ ቃሉን cancel አድርጓል።
አሜን።
ከዛሬዋ ማታ ጀምሮ ፈልጋ አታገኘው።
አሜን።
ኢየሱስ ይከበር ዘንድ መተህ መስክር።
አሜን።
ሰላም ነው። ለጌታ ክብር አምጦለት።